ዛሬ ያበደ ነው። ሀይሚና ብሩኬ፣ ሀይሚና ብሩኬ አልተቻለም። ብሩኬ እንግዲህ እግዚአብሔር ይማርክ በቅድሚያ ታሞ እንደነበረ የጠፋው ተናግረዋል ማለት ነው። ብዙዎቻችሁ እንግዲህ ተጣልተው ነው ምናምን ስትሉ ነበረ። ነገር ግን በህመም ምክንያት ላልተወሰኑ ቀናት አልነበረም። ነገር ግን አሁን ተመልሷል። ሰላማችሁ ይብዛልኝ የቻናሌ ተከታታዮች የምወዳችሁ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በጣም ያበደ ቪዲዮ ነው ማለት ነው። በጣም ደስ የሚል፣ ሁላችንም እንደው እንደዚህ አይነት ነገር ይግጠማችሁ ይግጠመን እላለሁ። እንደዚህ surprise የሚያደርግ፣ እንደዚህ ለወደፊት ህልማችን ለወደፊት ራዕያችን እንደዚህ የሚያበረታታ፣ ቀድሞ የሚረዳ፣ ፍላጎታችንን ተረድቶ ከስኬት የሚያደርስ ጓደኛ ይስጣችሁ ማለት ነው። እንግዲህ ያው ብሩክ ያው ታሞ ስለነበረ ላልተወሰኑ ጊዜ አልነበረም። ግን ያው እግዚአብሔር ይመስገን ተመልሶ መጥቷል ማለት ነው። እንግዲህ ያው እግዚአብሔር አምላክ ጤናህን ይመልስልህ፣ ጨርሶ ይማርክ ብያለሁኝ። ያው ሁላችሁም ሲጠፉ እንደምታስቡ እንደምትጨነቁ አውቃለሁኝ ማለት ነው። እና ተመልሷል፣ እንኳን ደስ ያላችሁ ላለሁኝና እንግዲህ ዛሬ ሀይሚን surprise አድርጓታል። ምክንያቱም ከሰው ጓደኛ ሲኖራችሁ ፍላጎታችሁን የወደፊት ህልማችሁን ታካፍሉታላችሁ እና ያ ጓደኛ ደግሞ የእውነት የሚወዳችሁ ከሆነ፣ የእውነት የሚያከብራችሁ የሚያስብላችሁ ከሆነ እናንተ ከፍላጎታችሁ ከሀሳባችሁ ከህልማችሁ እንድትደርሱ በጣም ጥረት ያደርጋል፣ ይረዳል፣ ይደግፉናል ማለት ነው። እና ብሩኬም ያንን ያሳየን። በጣም እንጃ ከሚገባው በላይ ደስ ብሎኛል። እውነት ነው። ለሰው ልጅ ዋናው መሰረታዊ ነገር ምንድን ነው መሰላችሁ? ቤት ነው። እውነት ቤት ካለ በአሁኑ ሰዓት ኢትዮጵያ ውስጥ ኑሮ ከባድ አይደለም። እንግዲህ ይሄንን ደግሞ ሀይሚ እሱ መንገድ አሳይቷታል። እሱ የህልሟን እውን እንድታደርግ መንገዶች ከፍቶላታል። እሷ ደግሞ ከስኬት ደርሳ እዛ ቤት ውስጥ እንደምትኖር ተስፋ እናደርጋለን። Real estate እንግዲህ ያለውን process ኡን ምን ሁሉን ነገር ግልጥልጥ አድርጎ ባለሙያው በደንብ አድርጎ አብራርቷል፣ አስረድቷታል፣ አስረድቶናል ለሁላችንም ማለት ነው። እና በጣም ደስ ይላል። ብሩኬ በእውነት መልካምና አስተዋይ ሰው ነህ፣ እግዚአብሔር ያክብርህ። ሌሎቻችሁ እንግዲህ ወንዶች ከብሩኬ የምትማሩት ምንድን ነው? ሴት ልጅ እንግዲህ ደግፍ ደግፍ ሲያደርጓት ትወዳለች። ከጎኗ የሚቆም ሲኖራት የበለጠ በምትሰራው ስራ ላይ ስኬታማ እንድትሆን ይረዳታል። እና ሀይሚዬ ያው ይገባሻል። በጣም ፍልቅልቅ የዋህ ደግ ልጅ ነሽ። በርቺ፣ ጠንክሪ። ጠንክረሽ ከስኬት ደርሰሽ ደግሞ ያንን ቤት አስገንብተሽ አስጨርሰሽ ከቤቱ ገጭ እንደምትይ አንጠራጠርም። እግዚአብሔር አምላክ ያሳካልሽ ያሳካላችሁ ነው የምለው። እንግዲህ ሌላ ምንም የምለው ነገር የለም። እንግዲህ ሀሰን ከኋላ ሆኖ በጣም ነበር ያስደነገጣት። እንደኔ እንደራሴ ራሴ በጣም ነው የምደነግጥ። እንግዲህ surprise ስለሆነ ምንም ማድረግ ስለማይቻል ያው surprise ኡን እጥፍ አድርጎታል ማለት ነው። ሀሰንም ድንገት ከኋላ ቦምቡን አፈንድቶ እና የእውነት በጣም ደስ ይላል። እንደ በቃ እግዚአብሔር ፍቅራችሁን ጨምሮ ጨማምሮ ይስጣችሁ፣ መጨረሻችሁ ይመር። የበለጠ በበለጠ በአዳዲስ ነገር እየመጣችሁ ተጠቅማችሁ የምትጠቅሙ እንደምትሆኑ አልጠራጠርም። እና ሀይሚና ብሩኬ እንግዲህ አጭር ጊዜ ነው አንድ ላይ መስራት ከጀመሩ፣ ግን ስራቸው የበለጠ እያማረ እየተዋበ እያደጉ የመጡ ልጆች ናቸው። አበረታቷቸው እንግዲህ እኛንም አበረታቱን። ሁላችንም እርስ በራሳችን እንደጋገፍ፣ እንረዳዳ ማለት ነው። እኔንም subscribe ያላደረጋችሁ subscribe አድርጉኝ፣ like የማታደርጉ ደግሞ like አድርጉ። ቪዲዮን መታችሁ ካያችሁ ከሰማችሁ አይቀር በ like ጀምሩ ማለት ነው። ሌላው እንግዲህ ሁለተኛ ቪዲዮ በጣም የምንወዳት በተለይ በሰው ለሰው ድራማ ላይ በበለጠ እኔ የማውቃት በዛ ላይ ነው፣ እንደው በበለጠ ማለት ነው። ብዙ ድራማዎች ብዙ ፊልሞች ላይ ተሳትፋለች። ነገር ግን አብዛኞቻችሁም እርግጠኛ ነኝ ሰው ለሰው ድራማ ከዚህ በፊት ከ5 ከ6 ዓመት በፊት፣ ኧረ ከዛም በፊት ሊሆን ይችላል። በዛ ድራማ ላይ የምናውቃት እንግዲህ አርቲስት ገነት ንጋቱ፣ ያው እንግዲህ አሁን እሷ ያው ትዳር ላይ አይደለችም። ባሏን እንግዲህ ባለቤቷን ታውቁታላችሁ። በጣም አልቃሻ፣ በጣም የዋህ። እንደውም እሱ ምንድን ነው ያለው? የሚመለስ ቢሆን የኔን ባይመልሳት ነበር አለ። በእውነት ያው እሷም ብላለች እንግዲህ በነገራችን ላይ እኔ የእውነት የእውነት ማለት ነው የእውነት ተመልሰው አንድ ላይ ናቸው። ግን አንድ ላይ መሆን በአንድ ላይ መሆን በዛ መካከል ያው ትዳር ውስጥ አይደሉም። ግን እንደ በቀድሟቸው ትዳር ውስጥ ኖረው አራት ልጅ እንዳፈሩት አሁንም ተመልሰው አብረው ሆነው ሌላ ልጅ ወልደው ባያቸው በጣም ደስ ይለኛል። እግዚአብሔር እንግዲህ ነገሮችን ለሁሉም ነገር ሁሉም ነገር ለመልካም ነው የሚሆነው እና ያው ገነት ናት ሲመስለኝ እምቢ ያለችው እሱ በእኔ እንትን በእኔ እንባ ቢሆን እሷ የምትመለስ ቢሆን በእኔ እንባ ትመለሳል። ነገር ግን አለ ሴት ልጅ ከቆረጠች ቆረጠች ነው። ግን እዚህ ጋር እኔ እንጃ ገነት እኔ ምን አውቃለሁ አላውቅም። የሰው ልጅ ችግር የሰው ልጅ ጠባሳ እሱና ፈጣሪው ነው የሚያውቀው። ቢሆንም ደግሞ ሁላችንም ይቅርታ መባባል በቃ ያጠፋው እንዴት ከስተቱ እንዲታረም አድርገን እንዲሁ አብራችሁ ብትሆኑ አብረው ይሆኑ እያላችሁ በእርግጥ ብዙ ሰው ያለመናት ሰው እንደሌለ ጉልበቴ ላይ ጭምር ተደፍቷል ያለች ብላለች። እንግዲህ አላቅም የውስጧን የሚያውቀው ፈጣሪ ነው። ቢሆንም ግን ደግሞ እንደዚህ እየተዋደዱ እንደዚህ እየተጠያየቁ እንደዚህ አብረው እየሆኑ የበለጠ more አብረው ቢሆኑ ደግሞ የበለጠ ለልጆቹ ራሱ በጣም ደስ የሚል ነበረ። ግን ያው እንደማይሆን አስረግጠን የተናገረች እሷ እሱም እንግዲህ ጫና እንደማያደርግባት ነገር ግን በችግሯ ጊዜ የሚጠራው ቀድሞ እሱ እንደሆነ እሱም ደግሞ በችግሩ ጊዜ ቀድሞ የሚጠራው እሷን እንደሆነ ሲናገሩ ነበር ሰይፉ ፋንታሁን ላይ ቀርቦ ማለት ነው። እና በጣም ደስ ይላል። ሌላ ቢሆን አብዛኛውን እዚህ ጋር መረዳት ያለብን ሌላው ሰው ከትዳሩ ከተለያየ ልጅ እንኳን የአብራካቸው ክፋይ እያለ እንኳን በዛ መካከል ምንድን ነው የሚያደርጉት? ጥላቻ፣ በቀል ነው የሚገፋፉት። የእነሱ ግን እንደ እህት እንደ ወንድም ሆኖ መኖር እንደሚቻል ራሱ አሳይተውናል። እና ያው እግዚአብሔር ቢፈቅድ እሷም ርህራሄ ኖሯት የይቅርታ ልብ ኖሯት መልሳ ወደ ራሷ ታደርገው ነበር። እንግዲህ እሷ አይሆንም ያለችበትን ምክንያት እሷና ፈጣሪ ነው የሚያውቁት። እና እንደዚህ ራሱ ተቀራርቦ መጠያየቁ በችግሯ ጊዜ በችግሩ ጊዜ አብረው መሆናቸው ራሱ በጣም የሚያስደስት የሚደገፍ፣ ሌሎቻችሁ እንግዲህ በአጋጣሚም ሊሆን ይችላል አስበንም ሳናስበውም ሆኖ ከትዳራችን ልንለያይ እንችላለን። ግን በዛን ሰዓት እኛ ስንለያይ መጥፎ መጥፎ ነገር ነው፣ በቃ እልህ ውስጥ ነው የምንገባባው። ስለዚህ ከነሱ ሁላችንም ነገ እኔም እንደዛ ቢሆን የትዳር አጋሬ ልጆች አፍርተዋል፣ አራት ልጅ ወልደዋል። ከተለያዩ 15 ዓመት ማለት ቀላል አይደለም። ስለዚህ በጣም ከባድ ነው። ይሄ 15 ዓመት ቀላል የሚባል አይደለም። ግን እንደ ቤተሰብ ሆኖ ማሳለፋቸው አንድ ላይ መሆናቸው በጣም የሚያስደስት ነው። ግን ሁላችሁም ያው እግዚአብሔር አንድ ያድርጋቸው መልሰው በቃ እንዲህ ፍቅር እያላቸው ያለያያቸው መንፈስ አርቆ ተመልሰው ደግሞ አንድ ላይ ሆኖ ልጅ ቢወልዱ ራሱ የእውነት በጣም ደስ ይለኛል። ግን ባይሆን እንኳን ያላቸው ፍቅር በተለይ የእሱ እኔ እንጃ ሁሉ ነገር በቃ አልቃሻ ነው። በጣም ያለቅሳል፣ ያሳዝናል፣ እንደ እውነቱ ማለት ነው። ወንድ ሲያለቅስ ደግሞ በጣም ነው የሚከብደው። ስለዚህ ሁላችንም ከእነሱ ትምህርት መውሰድ አለብን ብዬ አስባለሁኝ። የእውነት እግዚአብሔር አምላክ ረጅም እድሜና ጤና ይስጣቸው።